በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ዮሐንስ መጥምቅ ዘወርሃ ሰኔ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ ወርሃ ሰኔ የሚነበብ የመጥምቀ መለኮት ቅዱስ ዮሐንስን ዜና ገድል ማንበብ እንጀምራለን። በዚህ ወር በ30ኛው ዕለት ቅዱስ ዮሐንስ ከካህኑ ዘካርያስና ከቅድስት ኤልሳቤጥ ተወልዷልና በመድህን ክርስቶስ ራስ ላይም እጁን ጭኖ በውሃ ያጠምቀው ዘንድ የገባ ሆኗልና በጸሎቱ የሚገኝ የቅዱስ ዮሐንስ በረከት ከአገልጋዮቹ ከሕዝበ ክርስቲያን ጋር ይሁን፣ አሜን። ቅድስት ኤልሳቤጥም የጽንሷ ወራት በተፈጸመ ጊዜ ልጅን ትወልድ ዘንድ በወንጌል እንደተነገረ የእግዚአብሔርን ጎዳና የሚጠርግ ቅዱስ ዮሐንስን ወለደች። ጎረቤቶቿና ዘመዶቿ እግዚአብሔር ርኅራኄውን እንዳበዛላት ሰምተው ደስ ተሰኙባት። የመጥምቀ መለኮት ቅዱስ ዮሐንስ ልደትም በታላቅ ምስጢርና በሚያስደንቅ ግርማ ተፈጸመም። ቅዱስ ገብርኤል በቤተ መቅደስ ውስጥ አባቱ ዘካርያስን ጸሎትህ በእግዚአብሔር ዘንድ ተሰምቷልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ብሎ አብስሮታልና። ነቢይ ዘካርያስ ግን ነገሩን አልተቀበለውም። ይልቁንም ለመልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ይህ ነገር እንደምን ይሆናል? እኔ አርጅቻለሁ፣ ሚስቴም ዘመኗ አልፏልና አለም። ቅዱስ ገብርኤልም ይህ ሕፃን እስኪወለድ ድረስ ዲዳ ትሆናለህ አለው። ካህኑ ዘካርያስም የሚያገለግልበትን ወራት ጨርሶ ወደ ቤቱ ተመለሰም። ቅድስት ኤልሳቤጥም ጸነሰች። ደምግባቱ ያማረ የአባቶቹን ልብ ወደ ልጆቹ የክፉዎችንም ልብ ወደ ንስሐ የሚመልስ ልጅ ወለደች። ይህ የበኩር ልጃቸው ቅዱስ ዮሐንስ ሰኔ 30 ቀን በተወለደ ጊዜም በእግዚአብሔር ቤተ መቅደስ ውስጥ የሚያገለግል የነቢዩ የዘካርያስ አንደበት ተፈታም። ሕፃኑ ዮሐንስን ይገዝሩት ዘንድ በመጡ ጊዜም በአባቱ ዘካርያስ ስም ይጠሩት ዘንድ ወደዱም። እናቱ ኤልሳቤጥ ግን አይሆንም፣ ዮሐንስ ይባል እንጂ አለች። አባቱንም ስሙን ማን እንድንለው ትሻለህ ባሉት ጊዜም ብራና ለምኖ ዮሐንስ ይባል ብሎ ጻፈ። ያን ጊዜም ሁሉም አደነቁም። የነቢዩ ዘካርያስም አንደበት ከዲዳነት በተፈታ ጊዜም በወርሃ መስከረም እንደተናገርነው እግዚአብሔርን ፈጽሞ አመሰገነም። ስለ ልጁ ቅዱስ ዮሐንስም ስለ እመቤታችን ቅድስት ድንግል ማርያም ልጅ ስለ መድህን ክርስቶስ ልጁ ቅዱስ ዮሐንስም ነቢየ ልዑል እንዲባል በእግዚአብሔር ፊት እንዲሄድ በትንቢት ተናገርም። በአገልግሎቱ ጊዜም ሕፃን ልጁ ቅዱስ ዮሐንስን ዘወትር አይለየውም፣ በመሠዊያው አጠገብም ያስቀምጠው ነበር። ነቢይ ኢሳይያስም ስለ ዮሐንስ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ብሎ ነቢይ ሚልክያስም ጎዳናዬን የሚጠርግ መልእክተኛዬን በፊትህ እልካለሁ ሲል በትንቢት የተናገረለት ይህ ሕፃን ዮሐንስ ነው። ስለ እርሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱ የሚበልጠው የለም ብሎ መሰከረለት። ነቢየ ልዑል አዋጅ ነጋሪም ጎዳናን የሚጠርግ ካህንና ሰማዕት ነቢይና ሐዋርያ የሆነ ቅዱስ ዮሐንስ የዓለም መድኃኒት ክርስቶስን ባጠመቀው ጊዜ የማትገሰስ ቅድስት ራሱንም በዳሰሰው ጊዜ የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት የሚል የአብን ቃል ሰማ። ዳግመኛም ምስጋና ይግባውና መንፈስ ቅዱስ ሲወርድ በመድኃኒታችን በኢየሱስ ክርስቶስ ራስ ላይም ሲያርፍ አየም። አዎን በእውነት ነቢየ ልዑል ቅዱስ ዮሐንስ ብዙዎች ነቢያት ጻድቃን ያዩ ዘንድ የተመኙትን መንፈስ ቅዱስ ሲወርድ አየም። ብዙዎች ይሰሙት ዘንድ የወደዱትን የአብን ቃል ሰማ። ሊቀ ነቢያት ሙሴ ፊትህንና ክብርህን አሳየኝ ባለው ጊዜ እግዚአብሔር ሕዝቡን ጠርተህ ከተራራው ስር ርቀው ሰብስባቸው አለው። ነቢይ ሙሴም ጠርቶ ሕዝበ እስራኤልን ሰበሰባቸው። ያን ጊዜም ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ ነፋስና ደመና ሆነም። የምድርና የሰማይ ኃይል ተናወጸም። የእስራኤል ልጆችም እጅግ ፍርሃትን ፈሩም። ነቢይ ሙሴንም እኛ ወደ እርሱ እንቀርብ ዘንድ አንችልምና ሂድ አንተ እግዚአብሔርን ጠይቅልን አሉት። ከዚህ በኋላ ሙሴ ትቷቸው ወደ ደመናው ውስጥ ገባ። ከሚነድ የእሳት ደመና ውስጥም ትንሽ ብርሃን በፊቱ ተስሎበት ነበር። ነቢይ ሙሴም ፈርቶና ደንግጦ በግንባሩም በምድር ላይ ወድቆ በፊትህ ባለሟልነትን ካገኘሁስ ፊትህን አሳየኝ አለው። እግዚአብሔርም ለአገልጋዩ ሙሴ ሰው አይቶኝ አይድንም፣ በአምሳለ መብረቅ የተገለጸች ትንሽ ብርሃን ስታይ ወደቅ፣ ፊቴም ባየ ጊዜማ ፈጽመህ ትጠፋለህ አለው። እኛ ክርስቲያን ግን ወደ እኛ መጥቶ ከንጽሕት ቅድስት ድንግል ማርያም ተወልዶ በዮርዳኖስ ወንዝ ነቢይና ሰማዕት በሆነ በመጥምቁ ቅዱስ ዮሐንስ እጅ ሲጠመቅ ከኀጢአት ጉድፍ አንጽቶናልና ከእርሱ ጋር ሳለንም በጆሮአችን ሰማነው፣ በዐይናችንም አየነው። ይኸውም በዳዊት አድሮ ትንቢትን ያናገረ፣ በዮሐንስ ለመጠመቅ የወደደ፣ በገሊላ አውራጃ በቃና ውሃውን ወይን ጠጅ ያደረገው ጌታችን አምላካችን ኢየሱስ ክርስቶስ ነው። በጥምቀት ጊዜም ከመንፈስ ቅዱስ የተወለድንበት ነውና በደስታና በሐሴት መንፈሳዊት በዓልን አድርገን ልንደሰት ይገባናል። ይህ ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቁ በቅዱስ ዮሐንስ እጅ ተጠምቆ የሰጠን ርስታችን ነውና ይህ በዓለ ጥምቀት ጨለማን ያስወገደ ነው። ይህ በዓለ ጥምቀት ከሞት ግዛት ነፃ ያወጣን፣ የብርሃን ልጆች ያደረገን፣ እባብ ሰይጣንን ራሱን የቀጠቀጠ፣ ናላውንም የፈጠፈጠ፣ ሲኦልንም የመዘበረ፣ የጠላት ዲያብሎስንም ኃይል አሸንፎ የእግዚአብሔር ልጆች እንሆን ዘንድ ያደረገን ነው። እንኪያስ የእግዚአብሔር ልጆች ሆይ፣ ከእናንተ ማንም የክብር ልብስን ያልለበሰ አይኑር። የክብር ልብስም በአብና በወልድ በመንፈስ ቅዱስ ስም የምንለብሰው ጥምቀት ነው። በተጠመቃችሁም ጊዜ ድሆችን፣ ዕውራንን፣ የተቸገሩትን ሁሉ ሰብስቡ። ይህም ባለመለየት ነው። ባሪያም ቢሆን አገልጋይም ቢሆን ባለጸጋም ቢሆን ድሃም ቢሆን ከአሕዛብም ወገን ቢሆን ለሐዋርያው ለቅዱስ ጴጥሮስ በአራት ወገን የተያዘ መጋረጃ ወደ ምድር ሲወርድ በውስጡም የነበረ የሚንቀሳቀስ ንጹሕና ርኩስ ምግብ እንዳሳየው እናንተም ነውረ ሥጋ ያለበትን ሰው ክርስቲያን መሆን ቢወድ መጠመቅን አትከልክሉት። ከተጠመቀ በኋላም ክፉ ሥራውን ይተው ዘንድ ሕገ ክርስትናን አስተምሩት። የእግዚአብሔር ምሕረቱ በክረምት እንደሚወርድ ዝናብ ይመስላል። የክረምት ዝናብ እስኪያድጉ ድረስ በስንዴም በእንክርዳዱም ላይ ይወርዳልና። ለእናንተም እንጂ ዓይነ ንስር ያላት ዓመፀኞች በእግር ያልረገጧት በእግዚአብሔር ፈቃድ የተፈጠረች ንጽሕትና ብርህት ምድርን ያወርሳቸዋል። ከውሃና ከመንፈስ ቅዱስ ለተወለዱ በንጽሕናም ለሚገዙለት ከክፉ ቀን ከመሪር ሲኦል እሳቱ ከማይጠፋበት ትሉም ከማያንቀላፋበት ሥቃይ በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት ይጠብቃቸዋል። የቅዱስ ዮሐንስ ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ተአምረ ዮሐንስ መጥምቅ። የእግዚአብሔርን መንገድ የሚያዘጋጅ የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱና በረከቱ ከሕዝበ ክርስቲያኑ ጋር ይሁንና መጥምቀ መለኮት ቅዱስ ዮሐንስ በአማላጅነቱ ለምትታመን አንዲት ሴት ያደረገው ተአምር ይህ ነው። በምድረ ሸዋ እንዲህ ሆነም። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትታመን አንዲት ሴት ነበረች። ወደ ቅዱስ ዮሐንስ ደብር እየሄደችም በጽኑ ልቡና በመማፀን ትለምነው ነበር። ለዚህ ሴትም ብዙ ልጆች ነበሯት። ከልጆቿም አንዲቷ በሽተኛ ነበረች። ቀንና ሌሊትም ደም ይፈሳት ነበርና ከሰው መሃል መዋል፣ መቆም፣ መቀመጥ አትችልም ነበር። ይህች የታመመች ልጅ እናት ግን ወደ ቅድስት ቤተ ክርስቲያኑ እየተመላለሰች ዘወትር ወዳጄ ቅዱስ ዮሐንስ ሆይ፣ ይህን ሐዘኔንና ልመናዬን አሰማኝምን? ይህችን ልጅ ማርልኝ፣ ይህንም በሽታና ጭንቀት ከእርሷ አስወግድልኝ፣ እንደ ሌሎቹ ልጆቼ ትሆን ዘንድ እያለች በመጥምቅ ቅዱስ ዮሐንስ ስዕል ስር ትማጸን ነበር። ይህችም ሴት አንድ ቀን በብዙ እንባ ስትማጸነው ስሙ ገብረ እግዚአብሔር የተባለ አንድ ካህን አንቺ የተከበርሽ እናቴ ሆይ እንዲህ የሚያስለቅስሽ ምንድን ነው? በጥቡ ልቡና ወደ እርሱ ለሚማጸኑት ሁሉ የሚረዳቸው ቅዱስ ዮሐንስን የምትለምኚው ምንድን ነው? አላት። ያች ሴትም ልጄ ደም እየፈሰሳት ታማለች፣ ይፈውሳት ዘንድ ለምነዋለሁ አለችው። ያን ጊዜም ያ ካህን ልጇን ታመጣት ዘንድ ነገራት። ልጇንም ከእህቶቿ ጋር ወደ መጥምቀ መለኮት ቅዱስ ዮሐንስ ደብር አመጣቻት። ካህኑም ከነቢዩ ዳዊት መዝሙር በሽተኛ ነኝና አጥንቶቼም ታውከዋል፣ አቤቱ ይቅር ብለህ ፈውሰኝ የሚለውን ሌሎችንም ቃላተ መዝሙር ከወንጌልና ከመልእክታትም ጸሎት ኪዳንንም ይጸልይ ጀመር። ያ ካህን በውሃው ላይ እቡ የሚያድን የእግዚአብሔርን ስም ጠርቶ ጸሎቱን ከጨረሰ በኋላ የመጥምቀ መለኮት ቅዱስ ዮሐንስን ጸበል ጨምሮ የታመመችውን ልጅ አጠመቃት። ይህች ልጅም ከሚፈስ ደሟ ፈጥና ተፈወሰች። ቅዱስ ዮሐንስን የምትታመን እናቷም እልል ብላ እግዚአብሔርን አመሰገነች። ፈጥኖ የደረሰላትንም የቅዱስ ዮሐንስን አማላጅነትንም አደነቀች። ጸሎቱና በረከቱ ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን።